በሴቶች ላይ የሚፈጸሙ ጥቃቶችን ለመከላከልና ለማስቆም እንዲቻል ባለድርሻ አካላት በጋራ በመሆን በቁርጠኝነት ሊሰሩ እንደሚገባ የሲዳማ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ አሳስቧል። ይህንን መነሻ አድርገን በዓሉ እየተከበረም ስለሆነ የነጭ ሪባን ቀንን አስመልክቶ ነው ይሄ መልእክት የተላለፈውና ከዚህ ጋር ተያይዞ አንዳንድ ነገሮችን እናንሳ ወደ ፕሮግራማችን ከማለፋችን በፊት።
ለ16 ተከታታይ ቀናት የሚከበር እንደሆነም ይታወቃል። በተለይ ነጭ ሪባንን ደረታቸው ላይ በማድረግ ወንዶችም ይህንን በተለይ ነጭ ሪባን ቀንን ያስቡታል። ከዚህ ባለፈ እንግዲህ ምናልባት ታሪካዊ አመጣጡም ደግሞ ምን እንደሆነ ማንሳት እንችላለን።
አዎ፣ በተለይ ለ16 ቀናት የጸረ ጾታዊ ጥቃትን ለመከላከል የሚደረግ ዘመቻ ነው። አንተ እንዳልከው ቀደም ሲል ይህንን መነሻ በማድረግ የሚከበረው ጉዳይ ደግሞ በዋናነት እንደ አውሮፓውያኑ አቆጣጠር በ1960 ሁለት የሚራብል እህትማማቾች በወቅቱ የዶሚኒካን ሪፐብሊክ መሪ በነበሩት መገደላቸውን ተከትሎ ነው እነሱን ለመዘከር ከዛ ቀን ጀምሮ እየተከበረ የሚገኘው። በነገራችን ላይ እንደ አውሮፓውያኑ አቆጣጠር ከ1991 ጀምሮ በዓለም አቀፍ ደረጃ ይህ ቀን ይከበራል። ወንዶችም የሴቶችን ጥቃት ያወግዛሉ። ደረታቸው ላይ ነጭ ሪባን በማድረግ በተለያየ እውነት በዓሉ ተከብሮ ይውላል ማለት ነው።
ምናልባት ማህበረሰቡ በዚህ ልክ ትኩረት እንዲያደርግበት ለ16 ቀናት ይከበር እንጂ ዓመቱን ሙሉ በተለይ የሴቶች ጉዳይ፣ በተለይ ጾታዊ ጥቃት ጉዳይ በጣም አንገብጋቢ ጉዳይ ነው። በእያንዳንዱ ቤት የሚያንኳኳም ነው። ችግሩ እንደዚህ እንደሚነገረው ቀላል ተደርጎ የሚታይም አይደለም። ጥቃቶቹ ደግሞ በተለያየ መልክ የሚገለጹም ናቸው። አንዳንዶቹ አካላዊ ጥቃት ይሆናሉ። በሴቶች አካላዊ ላይ ወይም ደግሞ በጾታን መሰረት አድርጎ የሚደርሱ ደግሞ ሌሎች ጥቃቶችም ደግሞ ጾታዊ ጥቃቶችም አሉ። ከዚህ ባለፈ ደግሞ ስነ ልቦናዊ ቀውስ ሊያስከትሉ የሚችሉ፣ በተለይ የአእምሮ መረበሽን የሚያስከትሉ፣ በጣም ለከፋ ችግርም ጭምር ሊዳርጉ የሚችሉ የስነ ልቦናዊ ቀውሶችንም ጭምር የሚያስከትል ነውና በተለይ ጾታዊ ጥቃት ሲነሳ ሁሉም ባለድርሻ አካላት ሲባል እንግዲህ እያንዳንዱ የህብረተሰብ ክፍል በዚህ ውስጥ ኃላፊነት እንዳለበት ሊያስበው እንደሚገባም ጭምር ማስታወስ ያስፈልጋል። በእያንዳንዱ ቤት ውስጥ እንግዲህ ሁሉም ሰው እናት አለው፣ እህቶች አሉት። ከዛም ባለፈ ደግሞ ከጾታን መሰረት ካደረገው ሴቶች ላይ ከሚደርሰው ጥቃት ባሻገርም ደግሞ በህፃናት ልጆች ላይ የሚደርሰው ጥቃትም ደግሞ የከፋ ነው። በተለያየ ጊዜ ሪፖርቶች ይወጣሉ። እነዚህ ሪፖርቶች ደግሞ ምናልባት ከመድረሳቸው በፊት መከላከል የሚቻልበት አጋጣሚ አለ። ይህንን ለማድረግ ነው እንግዲህ እያንዳንዱ ባለድርሻ አካል የራሱን
አዎ፣ በተለይ የዓለም ጤና ድርጅት ምን ይላል? ከሶስት ሴቶች አንዷ ጾታዊ ጥቃት ይደርስባታል። ይህ ጾታዊ ጥቃት እንግዲህ የሚደርስባት በቅርብ በሚባሉ የዘመድ ወይም ደግሞ የቤተሰቡ አካል ነው። ከዛ ባለፈ እንግዲህ በትዳር አጋሯ፣ በወንድ ጓደኛዋ እንዲሁም በተለያየ የማህበረሰብ ክፍል ጾታዊ ጥቃት ይደርስባታል። ቀደም ሲል አንተ እንዳነሳው እነዚህ የጾታዊ ጥቃቶች ደግሞ በተለይ የሚያስከትሉት ተጽዕኖ ቀላል የማይባል ነው። ከአካላዊ ተጽዕኖ ባለፈ ስነ ልቦናዊ ጫናውም ከፍ ያለ ነው። ጾታዊ ጥቃት የሚደርስባቸው ሴቶች ከማህበረሰቡ እንዲገለሉ በዚህ አማካኝነት፣ ምክንያቱም ማህበረሰቡ ያለው ለጾታዊ ጥቃት ወይም ደግሞ አንድ ሴት ጾታዊ ጥቃት ከደረሰባት በኋላ ያለው አመለካከት እምበዛም ስለሆነ ብዙዎች ደፍረው ለመናገር የማይሞክሩም፣ ራሳቸውን ያገላሉ፣ ራሳቸውን ያሸሻሉ። ምናልባት ቀደም ባሉ ጊዜያትና አሁን ያለው ጊዜ ልዩነቶች ቢኖሩም እንደዚህ አይነት ችግሮችን ተናግሮ ይፋ አውጥቶ ችግሩን ለመፍታት የሚደረግበት ወይም የሚኬድበት መንገድ አሁን ጥሩ ጅማሮ ላይ ቢሆንም ገና ብዙ የሚቀር ነውና ምናልባት ከዚህ ጋር ተያይዞ ማሰብ ያለብን ወይም ደግሞ መታሰብ ያለበት የሚደርሰው ጾታዊ ጥቃት ወይም ደግሞ የሚደርስባቸው ጾታዊ ጥቃት እንዳለ ሆኖ ከዛ በኋላ የሚገጥማቸውን ችግሮች እንዴት ነው ማለፍ ያለባቸው ወይም ደግሞ እንዴት ነው ማሳለፍ ያለብን የሚለውን ትኩረት ሊደረግበት ይገባል። ከዚህ ጋር ተያይዞ እንግዲህ የተለያዩ መረጃዎች ይወጣሉ። በተለይ ጾታዊ ጥቃት የሚደርስባቸው ሴቶችን ማዳመጥ በራሱ፣ መረዳት በራሱ አንዱ ከችግሩ እንዲወጡ ማድረግ ነው። ከዛ ባለፈ እንግዲህ ተጠያቂነት፣ ሁሉም ሰው ኃላፊነት እንዲሰማው ማድረግም ችግሩን ለመፍታት ትልቁ መንገድ ነው ተብሎም ይቀመጣል።
አዎ፣ ምን ያክሉ ሰዎችስ ደግሞ በተለይ በዚህ መልክ ጾታዊ ጥቃት ደርሶባቸው ሪፖርት ያደርጋሉ ተብሎ ሲታሰብ በተለይ እንደው በከተሞች አካባቢ እንደዚህ አይነት ባህሉ ሊኖር ይችላል። የተለያዩ መንግስታዊ ያልሆኑ ተቋማትም አንዳንዶቹም የ hotline ወይም የቀጥታ የነፃ ስልክ መስመር ዘርግተው ሀሳቦቻቸውን የሚቀበሉ ይኖራሉ። ነገር ግን በመላ ሀገራችን እንግዲህ አብዛኛው የህብረተሰብ ክፍልም የሚኖረው ደግሞ በገጠሪቱ ሀገራችን ክፍል ነውና በእያንዳንዱም ቤት ምናልባት የሚደርሰውን ችግር እንግዲህ መቼም ጓዳ ይቁጠረው ነውና የሚደርሱ ችግሮችን በተለይ ደግሞ በተቻለ መጠን ሪፖርት የማድረግ ባህሉም ቢለመድ መልካም ነው። ከዛ ውጪ ይህን አገልግሎት የሚሰጡ መንግስታዊ ያልሆኑ ተቋማትም በዚሁ ልክ አገልግሎታቸውን አስፍተው መስራት የሚችሉበት አጋጣሚ ቢፈጠርም ምናልባት ከሚደርሱ አካላዊና ስነ ልቦናዊ ጉዳቶች ለማገገም ወይም ደግሞ ከዛ ወጥቶ ወደ ተሟላ ወይም ደግሞ ወደ ቀደሙ አይነት የህይወት ስልት ውስጥ ለመግባትም የራሱን እድል የሚከፍት ጭምር ነው። እንግዲህ የሚሰጡት ድጋፎች ቀላል የማይባሉም ናቸው። የስነ ልቦና አንደኛ እንዳልሽው መጀመሪያ ማዳመጥ፣ ችግርን ማዳመጥ አንደኛው ትልቁ ነገር ነው። ሰው መደመጥ ይፈልጋል። የተጎዳ ሰው፣ የተነካ ሰው መደመጥ ይፈልጋል። መጀመሪያ ችግሩን ገልጦ መናገር ይፈልጋል። ውስጥ ለውስጥ መጎዳት አይፈልግም እና እነዚህን አገልግሎቶች የሚሰጡ መንግስታዊም መንግስታዊ ያልሆኑ ተቋማትም በዚሁ ልክ አገልግሎቶቻቸውን አስፍተው መስራት የሚችሉበት አጋጣሚ ቢፈጠር በጣም መልካም ይሆናል።
ወደ ጉዳያችን ከማለፋችን በፊት ግን ይሄ ዓለም አቀፉ የነጭ ሪባን ቀን ሲከበርም በዋናነት በተለይ በአካባቢያችን እንዲሁም ደግሞ በማህበረሰብ ውስጥ በክልል ደረጃ በሀገርም ደረጃ የሚሰሩ ዓለም ላይ ያሉ እንደዚህ ጾታዊ ጥቃት ላይ ትኩረት አድርገው የሚሰሩ ድርጅቶችን ማበረታታት ነው፣ መደገፍ ነው። ከዛ ባለፈ ደግሞ ከማህበረሰቡ ጋር እንዲሰሩ የተለያዩ ስራዎችን የሚሰራበትም ቀን ስለሆነ ይሄ ታሳቢ ቢደረግ የሚለው እናነሳለን። ወደ ሲዳማ ክልል ስናመራ ግን የሲዳማ ክልል ሴቶችና ህጻናት እና ወጣቶች ጉዳይ ቢሮ በተለይ ይሄ በሴቶች ላይ የሚፈጸሙ ጥቃቶችን ለመከላከል እንዲሁም ደግሞ ለማስቆም ይቻል ዘንድ ባለድርሻ አካላት በቁርጠኝነት ሊሰሩ ይገባል የሚል ሀሳብ አንስተዋል። ይህንን ያሉት ዓለም አቀፉን የነጭ ሪባን ቀን መከበርን አስመልክቶ ነው መልእክቱን ያስተላለፉት። በተለይ ሴቶች ጥቃት ተፈጽሞባቸው እውነተኛ ዳኝነት እናገኛለን ብለው የሚያስባሉ። ከዚህ ከዳኝነት ችግሩ ጋርም ተያይዞ
የህግ ድጋፍ የሚሰጡ ድርጅቶችም ነበሩ።
በትክክል ከዚህ ጋር ተያይዞ በመተማመን የሚሄዱባቸው የፍትህ አካላት ከወንጀል ምርመራ ጀምሮ እስከ ፍርድ ባለው ሂደት ውስጥ ጭምር ክፍተቶች ይስተዋላሉ። ይህንንም ለመቅረፍ በትኩረት ሊሰራ ይገባል ብለዋል። ዘገባው የኢዜአ ነው። ሙሉ ግርማይ ደግሞ እንዲያ አዘጋጅቶታል።
የሲዳማ ክልል ሴቶች ሕፃናትና ወጣቶች ጉዳይ ቢሮ ዓለም አቀፉን የነጭ ሪቫንን ቀን በማስመልከት በሴቶች ጥቃት ዙሪያ ከባለድርሻ አካላት ጋር መክሯል። በመድረኩ ላይ ሴት ልጅ የሚደርስባትን ጥቃት እንዳትከላከልና ለጉዳቷ ፍትህ ማግኘት እንዳትችል ለዘመናት የቆየ ማህበረሰባዊ ጫና መኖሩን ተነስቷል። በተለይ ሴቶች ጥቃት ተፈጽሞባቸው እውነተኛ ዳኝነት እናገኛለን ብለው በመተማመን የሚሄዱባቸው የፍትህ አካላት ከወንጀል ምርመራ ጀምሮ እስከ ፍርድ ቤት ባለው ሂደት ጭምር ክፍተቶች ይስተዋላሉ ተብሏል።
ፍትህ አጥታ መታ የምትንከራተታለች። የሴት ጉዳይ ትንሽ ነውና በአካባቢ ሽማግሌ ይፈታ እንዲህ አድርጉ ብለው ደግሞ ለፍትህ አካላቶችም መረጃቸው ተጠናክሮ እንዳይሄዱ የሚያደርጉ አካላቶች አሉ። ከታች ጀምሮ መረጃው ተስተካክሎ ያለ መምጣት የሚሉ ሂደቶች አሉ። ሁለተኛ ደግሞ እዛ ያሉትም ሴቶች እንግዲህ በመመላለስ ምክንያት ተሰላችተው እንዲቀሩ ሊያደርጉ የሚሞክሩ ነገሮች ስላሉ በፍትህ አካላቶች ዙሪያም ሰፊ gap ኦች እንዳሉ ገምግመን በጋራ መስራት አለብን ከሚል መነሻ ነው። አሁን አጋሮችንም ለእኛም የሚያግዙንም እየፈለግን ያለንበት ሂደት አለና በእኛ በኩል ጠንከር ብለን እየሰራን ያለ ነው አለ። እርምጃ ጭምር እንዲወሰዱ፣ ፕሬዝደንቶች ከቦታቸው እንዲነሱ፣ ዳኞችም ይህንን ፍትህ ካልሰጡ እንዲነሱ ጭምር የተደረገበት አለ።
ችግሩ በገጠር አካባቢዎች ጎልቶ እንደሚታይና ከጥቃት ጋር የተያያዙ በርካታ ጉዳዮች ፍርድ ቤት ሳይደርሱ ተድበስብሰው እንደሚቀሩ በመድረኩ ተነስቷል። ችግሩን ለመከላከል በወረዳ ደረጃ ካሉ መዋቅር ጋር ግንኙነቶችን በማጠናከር እየተሰራ ይገኛል ተብሏል።
ገጠሪቱ ክፍል አካባቢ ማድበስበስ አለ፣ እዛው መደበቅ አለ፣ በሽምግልና እንፍታ የሚል ነገር አለ፣ ነገሮች አንዴ ሆነዋል የሚባል ነገር አለ። ይህንን ግን አሁን ላይ በየወረዳው ካሉ ሴቶችና ህጻናት ወጣቶች ቢሮ ኃላፊዎች ጋር በመሆን ከፍትህ አካላቱ ጋር በመቀናጀት እየሰራን ያለንበት ሁኔታ ነው ያለው። ከዚህ ቀደም ያለው ምንድን ነው? ሴቶች በጥቃት ሲደርስባቸው ወደ ፍትህ አካል ወይም ወደ ፍርድ ቤት በሚመጡበት ጊዜ በሰፊው ይንከራተታሉ። ውሳኔ ቶሎ አያገኙም። የሚያገኙትም ውሳኔ አስተማሪ አይደለም። ይህንን መንከራተት እየጠሉ በቃ እዛችው በእርቅ ብንጨርስ በሽምግልና ብንጨርስ የሚል ነገር አለ።
የሲዳማ ክልል ጠቅላይ ፍርድ ቤት ዳኛ አሰፋ ጉራቻ በፍትህ አሰጣጥ ላይ የሚስተዋለው ክፍተት በየደረጃው ባሉ የፍትህ አካላት ላይ ልልነት የሚመጣ ነው ብለዋል። በዳኞች አካባቢ የሚታየውን ጉድለት ለማስተካከል እየተደረገ ባለው ጥረት ለውጥ መታየቱንም አመላክተዋል።
ፖሊስ አንድ ወንጀል ተፈጸመ ከተባለ ሄዶ ጉዳዩን ከማጣራት ጀምሮ፣ ምርመራ ከማካሄድ ጀምሮ በትክክል የሚጠበቅበትን ሙያውን መሰረት ባደረገ፣ ሕጉን መሰረት ባደረገ መልኩ በአግባቡ አጣርቶ ካቀረበ ምቹ ይሆናል።
ዳኞች አካባቢ የግንዛቤ ችግር የለም እያልኩ አይደለም። ሊኖር ይችላል። የህግ እውቀት እጥረቶች ሊኖሩ ይችላል። ከዚህ ጋር ተያይዞ የተወሰነ ችግሮች ይስተዋላሉ። የማይካድ ሀቅ ነው። ነገር ግን ብዙ ለውጦች ሁላችንም የምናውቀው የማንክዳቸው ብዙ ለውጦች አሉ በአሁኑ ጊዜ።
የነጭ ሪቫን ቀን ወንዶች በሴቶች ላይ የሚደርስን ጥቃት ለመከላከል አጋርነታቸውን ለማሳየት የሚከበር እንደሆነም ተመላክቷል።
በዚሁ ጉዳይ ላይ ነው ቆይታ የምናደርገው። ለቆይታችን ተጨማሪ ማብራሪያ እንዲሰጡን የሴቶች ሕጻናትና ወጣቶች ሚኒስትር ዴኤታ ወይዘሮ ሙና አህመድን እዚህ ስቱዲዮ ጋብዘናል። ወደ እሱ ነው የምናልፈው። ስለመጡልን ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም። ቀደም ሲል የተከታተልነው ፕሮግራም አለ። በተለይ በሴቶች ላይ የሚደርሰው ጾታዊ ጥቃትን ለመከላከል ህብረተሰቡ፣ ሲቪክ ማህበራት፣ መንግስትም እንደዚሁ የራሱ ድርሻ አለው እና ምንድን ነው መሰራት ያለበት ከዚህ ረገድ?
አመሰግናለሁ ይሄን ቀን ምክንያት በማድረግ ስለጋበዛችሁኝ። አጠቃላይ ያው ጾታዊ ጥቃት ማለት በሴቶች ላይ የሚፈጸም ማንኛውም አይነት አካላዊ፣ ስነ ልቦናዊ፣ ኢኮኖሚያዊ ችግር ሊያስከትል የሚችል ወይም የሚያስከትል ጾታን መሰረት ያደረገ የኃይል ጥቃት ማለት ነው። በተለይ ይሄን ችግር ከመቅረፍ አኳያ ቅድም እናንተ ስታነሱ እንደነበሩት የሁሉንም ባለድርሻ አካላት ቅንጅት ይፈልጋል። መንግስት እንደ መንግስት የሚሰራቸው ስራዎች እንደጠበቁ ሆኑ፣ በዚህ ላይ ደግሞ የሚሰሩ ሌሎች ግብረሰናይ የሆኑ ድርጅቶች አሉ ማለት ነው። ከምንም በላይ መንስኤዎች ላይ አተኩሮ መስራት ተገቢ ነው ብዬ ስለማምን ማለት ነው። ትልቁ ከመንስኤዎችም አንደኛ የተዛባ የስርዓተ ጾታ ግንኙነት መኖሩ፣ እሱን ለመቀየር መጀመሪያ ላይ የሚመጣው መከላከልን መሰረት ያደረጉ ስራዎች መስራት አለባቸው። ይሄን ሲባል በህብረተሰቡ ላይ የምንሰራው ስራዎች፣ በወንዶች ላይ የምንሰራዎች፣ ምክንያቱም ጥቃት አድራሺዎች ወንዶች ስለሆኑ ተዋናዮቹ፣ even ሚዲያው የሚሰራው ስራ ራሱ ትልቅ ቦታ የሚሰጠው ነው። የሃይማኖት አባቶች፣ በየደረጃው ያሉ አካላቶች ላይ የምንሰራቸው ስራዎች ትልቅ ርቀት የሚወስዱ ናቸው ማለት ነው። ግንዛቤ መፍጠሩ እንደጠበቀ ሆኖ መንግስት የህግ እንትን provide ማድረግ ተገቢ ነው፣ መጠበቅ ማለት ነው። እነዚህን ጥቃት የደረሰባቸውን የሚዳኙበትን የህግ ማዕቀፍ ማዘጋጀት፣ ያንን መሰረት አድርጎ የሚሰራው ስራዎች እንዳሉ ነው። በሶስተኛ ደረጃ ደግሞ ጥቃት ለደረሰባቸው ሰዎች አገልግሎት መስጠት። ጥቃት ለደረሰባቸው ስንል ለሴቶችና ህጻናቶች ናቸው የሚጎዱት። በዚህ ደረጃ one stop center ኦች አሉ፣ የአንድ ማዕከል አገልግሎት አሉ። እዛ ላይ ጤና ባለሙያዎች አሉ፣ የህግ ባለሙያዎች አሉ፣ ፖሊስ አሉ። ይሄ one stop center አንድ ላይ የመጣበት ምክንያት ምንድን ነው? እዛው ቅድም ስታነሱ እንደነበር አንዱ የስነ ልቦና ችግር ያስከትላል። እዛው treatment ኡን አግኝተው ወንጀልን በሚመለከት ፖሊስ አለ። ከዛ የሚያስፈልገው መረጃ እዛው ተወስዶ ከዛም በኋላ ወደ ክስ አግባብ እንዲሄዱበት የሚደረግ ነገር አለ። እንደ አጠቃላይ ስናያቸው እንደ ሀገር የጀማመርናቸው ጥሩ ነገሮች አሉ። ከዛ ሲወጡ ደግሞ እነዚህ ልጆች መጠለያ የላቸውም፣ ቤተሰብ የላቸውም። ተመልሰው የሚያርፉበት safe house ኦች ወይም shelter ኦች አሉ። ትላንት በነበረውን ፕሮግራሞች እነዚህ shelter ኦች እንደ ሀገር ያሉት ተሰብስቦ የጋራ ኔትወርክ የፈጠሩበታል። የኢትዮጵያ ሴቶች network shelter በጋራ የተሻለ አገልግሎት ለመስጠት የመጡበት ሁኔታ አለ ማለት ነው። እንግዲህ ይህን ስንል መንግስት የሚሰራው እንደጠበቁ ነው። ባለድርሻ አካላቶች NGO ዎች አሉ እዚህ ላይ የሚሰሩ። NGO ዎች ሲሰሩ ግን እነዚህን ሶስቱን ነገሮች መሰረት አድርገው ነው፣ መከላከል፣ መጠበቅና አገልግሎቱን መስጠት ላይ መሰረት አድርገው የሚሰሩ ይሆናል ማለት ነው። በተለይ በግንዛቤ ማስጨበጥ ላይ፣ ህጎች እንዲወጡ ድጋፍ በማድረግ ላይ እና እነዚህን shelter ኦች በመደገፍ ረገድ ከፍተኛ ሚና አላቸው። ድምር ውጤቱን ስናየው የሴት ልጅ ጥቃት የግለሰቧ ብቻ አይደለም፣ የቤተሰብ ጥቃት ነው፣ የሀገር ጥቃት ነው። በተለይ ከ50% በላይ የሚሆኑ ሴቶች በኢኮኖሚ ያለማሳተፍ ኢኮኖሚ ላይ የሚያመጣው ነው ተጽዕኖ ማየት ይቻላል። ምክንያቱም አንዱ ጾታዊ ጥቃት ጉዳቱ ምንድን ነው? አካላዊ ወይንም የጤና ችግር የምንላቸው ነው። ሁለተኛ ደግሞ ስነ ልቦናዊ ወይንም ማህበራዊ ችግር የምንለው ነው። ሶስተኛ ኢኮኖሚያዊ ችግር ነው። ይሄ ስነ ልቦናዊ ችግር አለመረጋጋት፣ ድባቴ ወዴት ይመጣል? ወደ ኢኮኖሚያዊ ችግር ይመጣል። ከትምህርት ቤት መቅረት፣ ስራ ላይ አለመሳተፍ ያመጣል ማለት ነው። አራተኛው ችግር የህግ ችግሮች ናቸው። የህግ ችግሮች የምንላቸው በመንግስት ላይ trust ያጣል ሰው። በዛ ደረጃ በህግ አግባብ ችግሩ ካልተፈታ በሂደት እያደረ በመንግስት በፍትህ አካላት ላይ ያለው ነገር እየቀነሰ ይመጣል ማለት ነው። ይሄን ስንሰራ እንግዲህ ሁላችንም ድርሻ አለን። ሴቶችና ህጻናቶች ሚኒስቴር በተሰጠው ስልጣንና ኃላፊነት መሰረት አድርጎ የሚሰራቸው ስራዎች እንደተጠበቁ ሆነው እዚህ ላይ የሚሰሩ ባለድርሻ አካላቶችን የመቀናጀት፣ ችግሩን የማሳየት ሰፊ ስራ መሰራት አለበት ብዬ አምናለሁ።
እንደው እያነሷቸው በጣም ዝርዝር ነገሮች አሉ።
አንደኛውና በተለይ ከሕግ ጋር የሚገናኘው ነገር የተፋጠነ ፍርድ ማግኘት ነው እና ከዚህ አኳያ እንደው የተፋጠነ ፍርድ እንዲገኝ ከማስቻል አኳያም እየተሰሩ ያሉ ስራዎች ምንድን ነው የሚመስሉት? በሌላኛው በኩል ደግሞ ጥቃት የደረሰባቸው ሴቶች በተለይ የተሃድሶ አገልግሎት እንዲያገኙ ከማድረግ አኳያ እየተሰሩ ያሉ ስራዎች ምን መልክ አላቸው?
ከህግ አኳያ ያሉት ነገሮች ወጥነት የላቸውም። በጣም ክፍተት የሚታዩባቸው ናቸው። ነገር ግን ከህግ አኳያ በተለይ ቶሎ ተጠቂዎች የዘገየ ፍትህ እንደተነፈገ ይቆጠራል ይባላል እና ተጠቂዎች ለሁለተኛ ለተጨማሪ ስነ ልቦናዊ ጉዳት ሳይጋለጡ ቶሎ ፍትህ በማግኘት አኳያ ከቦታ ቦታ ይለያያል። እውነት ለመናገር ጅምሮች አሉ appreciate የሚደረጉ፣ ነገር ግን አሁንም በየደረጃው ክፍተቶች እንዳሉ ነው በየቦታ ያለ ነው የምናየውና በተለይ በቅንጅት እነዚህን ነገሮች ቶሎ መፍትሄ እንዲሰጣቸው በማድረግ ረገድም ከፍተኛ ውስንነት አለ። ጥቃት ስንል ከተማ ውስጥ ብቻ አይደለም፣ በየቦታው አሉ። Even ግንዛቤ ውስጥ ምን ያህል ነው? ስንቱ ነው ወደ ፖሊስ ሄዶ የሚያመለክተው? ቤት ይቁጠረው። አብዛኛው እኮ ጥቃት የሚፈጸመው በቅርብ ዘመዶቻቸው፣ በአባቶቻቸው፣ በቤተሰቦቻቸው፣ በአስተማሪዎቻቸው ናቸው። ስንቱ ነው ይሄን ግንዛቤ አግኝቶ ሄዶ የሚያመለክተው ካል በጣም ሰፊ ክፍተት አለ። ለዚህ ነው ማለት ይህም በየደረጃው የምንሰራቸው ከቤተሰብ ከልጅ ማሳደግ ጀምሮ የሚሰሩ ስራዎች አስተዋጽኦ አላቸው። Even ልጆቻችንን ስናሳድግ እንዴት ነው የምናሳድገው? እዛ ውስጥ አባት አለ። አባት ለልጆቹ role model እየሆነ ነው ወይ? ከዛ ስለሚጀምር ማለት ነው። ወንድ ልጆቹ አሉ። ወንድ ልጆቹና ሴት ልጆቹን እንዴት ነው treat የሚያደርጋቸው? Equally እንደ ልጅ treat እያደረገ ነው ወይ የሚያሳድጋቸው? ትምህርት ቤቶች ጋር እንምጣ። ትምህርት ቤቶች ሀገራቸውን የሚወዱ ዜጎችን በማፍራት ረገድ የሚሰሩት ስራዎች አሉ። ግን በተለይ ስነ ጾታ ማለት ምንድን ነው? እነዚህ በተለይ የሴቶች እኩልነት ላይ ምንድን ነው የሚሉት ነገር በየደረጃው በመጀመሪያ ደረጃ፣ በሁለተኛ ደረጃ፣ በከፍተኛ ደረጃ የምንሰራቸው በየፓኬጁ ይለያያሉ። በዛ ደረጃ ሁላችንም ኃላፊነታችን መውጣት ካልቻል ችግር ነው። እኔ ሚዲያውም ራሱ እዚህ ላይ ትኩረት አድርጎ መስራት አለበት ብዬ ነው የማስበው። በተለይ ሚዲያ ያው የሚዲያ ዓላማ እኔ እስከሚገባኝ አንደኛው ህብረተሰብ ማስተማር ነው፣ መረጃ መስጠት ነው። በዚህ ደረጃ የሚሰሩ ስራዎች አሉ። ግን ስንዘግብ እንዴት ነው የምንዘግበው? ሴቷ ተደፈረች ነው ወይ የምንለው ወይስ ወንዱ ደፈረ ነው የምንለው? ከዛ ይጀምራል ብዬ ብዙ ጊዜ ሲገለጽ አከሌ ሴቷ ተደፈረች ነው የሚለው። ለምን ገልብጠን ወንዱ አከሌ ደፈረ ብለን እንትናን ከዛ ስለሚጀምር ሪፖርት አደራረጉ ራሱ መታየት ስላለበት ማለት ነው።
ሪፖርት አደራረጉ ራሱ።
እሱም በደንብ ማየት even ችግሮችን እንዴት ነው የምንገልጻቸው የሚለው ችግሮቹን መግለጽ አንድ ነገር ሆኖ መፍትሄዎቹንም ለህብረተሰቡ ማሳየት አለብን የሚል ነገር ስላለን በየደረጃው የሚሰሩ ስራዎች ትልቅ ቦታ ይደርሱ ነው። ከፍትህ አኳላት በተለይ ቶሎ ፍትህ ከማግኘት አኳያ የተነሱት ነገሮች በቅንጅት የምንሰራቸው ስራዎች አሉ። ጠቅላይ ፍርድ ቤት አለ። ጠቅላይ አቃቢ ህግ ሰብሳቢ ነው። እኛ ጸሐፊ ነን። Technical ኮሚቴው ላይ ስንመጣ እኛ ሰብሳቢ ነን። የ technical ኮሚቴው ጥሩ ነገሮች አሉ፣ እውነት ለመናገር ጅምሮች አሉ። ግን አሁን ባለው የገመገሙ የመጣ ነው። በቅንጅት ረገድ ግን የሚስተዋሉ ነገሮች አሉ። እነሱን አርመን መነሳት አለብን። Referral leakage ወደ one stop center ሲሄድ ምን ይመስላል እና በየቦታው የሚታዩትን ክፍተቶች በጣም አርመን ካልተነሳን አስቸጋሪ ነው። አሁን እንግዲህ እንደ ሀገር የምንጠቀምበት መረጃ በ2016 የወጣው የስነ ህዝብና የጤና ዳሰሳ እንትን ነው። እዛ ላይ still አሁንም በተለይ አካላዊ፣ ወሲባዊና ስነ ልቦናዊ ጥቃት ትኩረት እንደሚያስፈልገው ማለት ነው። አሁን የነጭ ሪባንን ቀንም ስናከብር በ16ቱ ቀን ሁሉንም ችግር እንፈታለን አይደለም። ስለ ጾታዊ ጥቃት ለምንድነው አመቱን ሙሉ ማንዘክረው ማንናገረው? ግን ምንድነው አንደኛ attention እንዲያገኝ፣ ሁለተኛ መንግስት የገባኑን ቃል ጫና ለመፍጠር ተጠናክሮ እንዲቀጥል፣ በዚህ ላይ የሚሰሩ ደግሞ አጋር አካላትም ተቀናጅተው መሄድ እንዲችሉ፣ ወንዶች ደግሞ ጥቃት ባለመፈጸምም ሲፈጸምም ዝም አልልም ብለው በዚህ ደረጃ እንዲሳተፉ ማድረግ ተገቢ ነው የሚል ነገር አለኝ። በተለይ ወንዶች ላይ የምንሰራው ስራ ግን ትልቅ ድርሻ አለው የሚል ነገር ነው ያለኝ።
መልካም። ምናልባት ከዚህ የ16 ቀናት የጸረ ጾታዊ ዘመቻ ጋር ተያይዞ የህብረተሰቡ ግንዛቤን ከማሳደግ የሚመለከታቸው ባለድርሻ አካላትም እንዲሁም ደግሞ መንግስታዊ ያልሆኑ ድርጅቶችም በጋራ እንዲሰሩ ግንዛቤ ከመፍጠር ረገድ ምን ያህል ሚና አለው ተብሎ ይታሰባል?
በጣም አመሰግናለሁ። ያው ትልቁ ችግርም በተለይ ግንዛቤ መፍጠር ላይ የምንሰራቸው ስራዎች ለውጦች አሉ። ድሮ ባለንበት ደረጃ አለን። ግን አሁንም still ትልቁ መሰራት ካለበት የህብረተሰቡን ግንዛቤ መቀየር ነው። አሉታዊ የስርዓተ ጾታ ወግ እንዲኖር አመለካከትን በመቀየር ረገድ አሁንም እዛ ላይ ትኩረት አድርገን መስራት አለብን ማለት ነው። ይህን ስናደርግ በየደረጃው እኛ መዋቅሮች አሉ፣ የሴቶች አደረጃጀቶች አሉ፣ የሚመለከታቸው ባለድርሻ አካላቶች አሉ። እነሱን ይዘን እስከ ታች ድረስ መስራት አለብን። ሌላውም በዚህ ውስጥ መሳተፍ አለበት፣ engaged ማድረግ አለበት የሚል ነገር ነው ያለኝ።
መልካም። የሴቶች ህጻናትና ወጣቶች ሚኒስትር ዴኤታ ወይዘሮ ሙና አህመድ በማለዳ መጥተው ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።
መልካም ቀን።